ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወዋላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቅድሚያ አላህ Subhanahu Wa Ta'ala በምንሰማው ተጠቃሚ ያደርገን ዘንድ እማጽነዋለሁ። መስማት ብቻ ሳይሆን ሰምተን ስራ ላይ ማዋል ከምንም በላይ አስፈላጊ ስለሆነ ከዚህ በኋላ ዛሬው ወደ ተዘጋጁት ቂሳዎች ይዣችሁ እሄዳለሁ። የዛሬው ቂሳ ረዘም ወዳለ ቂሳ ነው የምንሄደው። ትንሽ ትኩረት ሰጥታችሁ ማዳመጥ ይፈልጋል። روى مسلم وأحمد رضي الله تعالى رحمهم الله تعالى عن صهيب رضي الله تعالى عنه أن رسول الله صلى الله عليه وسلم قال: كان ملك في من كان قبلكم. ከእናንተ በፊት በነበሩ ህዝቦች መካከል አንድ ንጉስ ነበረ። ይህ ንጉስ ድግምተኛ ነበረው አለ። ንጉሶችና ሹማምንቶች ድግምትን እንዋጋለን፣ ድግምት መጥፎ ነው ብለው ህዝብን ቢያምታቱም በየቤታቸው ድግምተኞችና ጠንቋዮች አሏቸው። ጥቂቶች ናቸው ከዚህ የሚያመልጡት። ይሄን አትጠራጠሩ። እያንዳንዱ ባለስልጣን ድግምተኛ በር ላይ ሲቆም ታገኘዋለህ። አሁን ይሄ ሰው በቃ በመደበኛ ክፍያ የሚከፈለው ድግምተኛ አለው። አረጀ ድግምተኛው። ለንጉሱ ሄደና ንጉስ ሆይ አለው፣ እንደሚያዩት እኔ እያረጀሁ ነው ያለሁት። እኔ ከሞትኩኝ ይሄንን ስራ የሚሰራልዎት ላያገኙ ይችላሉ። ስለዚህ ጮሌ የሆነ ልጅ ይፈልጉና ይሄን ድግምት በአግባቡ ላስተምረው፣ እውቀቴን ላስተላልፍ አለ። አየ ድግምተኞችም እውቀታቸውን ለማውረስ ይፈልጋሉ። እውቀት አይደለም እሱ ማጭበርበርና ማታለል ነው፣ ሰይጣናዊ ስራ ነው። ሆኖም ሰውን ተካበት ይላሉ። ያ ንጉሱም አንድ ወጣት ፈለገና ሂድና ተማር ብሎ አዘዘው። ይሄ ወጣት ከንጉሱ ዘንድ ተነስቶ ወደዚያ ሰው ለመማር ይሄዳል። መንገድ ላይ ገዳም ውስጥ ያለ አንድ ዒባዳ ላይ ያለ ደግ ሰው ያገኛል። ጠጋ አለና አብሮት እዛ ስራ ላይ የተጠመዱ ጥቂት ሰዎች አሉ። እነዛን ሰዎች ይገስጻል፣ ይመክራል። ይሄ ህፃን ልጅ ድግምት መማሩን ትቶ ጉዞውንም ትቶ እዚህ ሰው ዘንድ ቁጭ ብሎ አዳመጠ። ሲያዳምጥ ንግግሩ በጣም ደስ አለው። ድግምት ተንኮል ነው፣ ትምክህት ነው። ይሄ ግን ስለመጨረሻው ዓለም የሚያስተምር ነው። ሰሚዐ ከላመሁ ፈአዕጀበሁ። ከዛ በኋላ እኔ መማር ያለብኝ ድግምት ሳይሆን ይሄንን ነው ብሎ ወሰነ ልጁ። ድግምተኛው ዘንድ መሄድ ግዴታ ነበርና እዚህ ሰው ዘንድ ሲያዳምጥ ቆይቶ በኋላ እዛ ይደርሳል። ቁጭ ብሎ የድግምተኛውንም ንግግር ያዳምጣል፣ ይማራል። ሲመለስም እዚያ ዓሊሙ ዘንድ ደረስ ይላል። ግን እዚያ ደግ ሰው ዘንድ ቆይቶ እውቀቱን እስከሚቀስም ድረስ ጊዜው ስለሚሄድበት ድግምተኛው ዘንድ ሲሄድ የት አረፈድክ ብሎ ይገርፈዋል። በንጉስ ታዞ እውቀት ለመማር የተላከ ሰው እስካሁን ድረስ መቆየት አለብህ፣ የት ነው ያረፈድከው ብሎ ይገርፈዋል። ከዛ ሄዶ ለዓሊሙ አማከረው። ተቸገርኩኝ፣ እኔ እርስዎ ጋር እውቀት መቅሰሙ ጥሞኛል፣ እዛ ሲሄድ ደግሞ አረፈድክ እየተባልኩኝ እገረፋለሁ ብሎ ሲያማክረው፣ አይ ግድ የለህም ልጄ፣ እኔ ጋር ትንሽ ተማርና ንጉሱ ዘንድ ሂድ፣ ማን ነው ደግምተኛው ዘንድ ሂድ፣ እዛ ስትደርስ ንጉሱ አዘግይቶኝ ነው የቆየሁት በለው። ንጉሱ ዘንድ ስትሄድ ደግሞ የዘገየህ እንደሆነ አይ አስተማሪው አዘግይቶኝ ነው እያልክ ምክንያት እየሰጠህ የተወሰነ ዘመን ትገፋለህ አለው። በዚህ ሁኔታ ዲኑንም እየተማረ እዚያም ደግሞ የንጉሱን ትእዛዝ እያደረሰ ብዙ ጊዜ አሳለፈና አላህ Subhanahu Wa Ta'ala አንድ ነገር ሊሰራ ፈለገ። ወደ ድግምተኛው እየሄደ ይህም ከዚያ እየተመለሰ እያለ መንገድ ላይ ትልቅ እጅግ በጣም ግዙፍ የሆነ እንስሳ መንገድ ዘግቶ አላፊ አግዳሚው ተሸብሮ አውሬ ነው፣ ምን ይሻለናል ብሎ እየተጨነቀ ነው ያለው። ይሄ ወጣት ልጅ ከተፍ ይላል። ምን ሆናችሁ ነው እዚህ የተሰባሰባችሁት? ይኸው እንዲህ አይነት ቦታ ላይ እኮ አውሬ ተደንቅሮ ቆሞብን ወደፊት ማለፍ ቸግሮን ነው ያለነው አለ። ነው በቃ ድግምተኛው ነው ትክክለኛው ወይስ ያ ዒባዳ እያደረገ ያለው ነው ትክክለኛው የሚለውን የምሞክረው ዛሬ ነው ብሎ ራሱ ጋር አወራ። اليوم أعلم الساحر أفضل أم الراهب። ይሄንን ብሎ ከመሬት ድንጋይ ያነሳና اللهم إن كان أمر الراهب أحب إليك من أمر الساحر فاقتل هذه الدابة حتى يمضي الناس። ከዚህ ከድግምተኛው የተሻለ የዚህ ገዳም ውስጥ ያለው ሰውዬ ስራ የተሻለ ከሆነ ጌታዬ አውሬ ግደልልኝ ብሎ ወርወር አደረገ ድንጋዩን።
ወዲያው ፊር አለች፣ ሞተች። እንግዲህ እንዳልነው እንስሳይቱ ወይም አውሬይቱ ሞተች። ከዚያ በኋላ እዚያ ዓቢዱ ሰው ዘንድ ሄደና ያዳምጡኝ፣ ዛሬ የገጠመኝ ነገር አለ አለው። ምን ገጠመ? እንደዚህ ሰው ሁሉ ተረብሾ መንገድ ማለፊያ አጥቶ እያለ ትንሽ ድንጋይ አንስቼ አላህን ለምኜ ስወረውር ሞተችልኝ፣ ሰውም አለፈ በሰላም። እንዲህ አይነት ነገር ገጥሞኛል አለው። ያ ዓሊሙ ይሄ ልጅ በኢማን ብዙ ደረጃ መድረሱን አወቀና أي بني ልጄ ሆይ አለው፣ አንተ اليوم أفضل مني ዛሬ አንተ ከኔ በልጠሃል አለው። በኢማን ደረጃ ከኔ የተሻልክ ደረጃ ደርሰሃል። قد بلغ من أمرك ما أرى ያንተ ነገር ደረጃ ከደረሰ ደግሞ وإنك ستبتلى መሞከርህ አይቀርም፣ ፈተና ይገጥምሃል። ሰው ኢማኑ ከፍ ያለ ጊዜ የበለጠ አላህ ሊያጠነክረው ፈተና ያመጣበታል። የተለመደ ነገር ነው። ስለዚህ አሁን ፈተና ስለሚመጣብህ ችግር ከገጠመህ እንዳታመለክት እኔን እንዳትጠቁም አለው። ከዛ በኋላ አላህ ልጁን ከራማ ሰጠው። አይን የሌላቸው ሰዎች ወይም ደግሞ የአይን ቦታው ድፍን ሆኖ የተፈጠሩ ሰዎች ይመጣሉ እሱ ዘንድ። ዳበስ ዳበስ ያደርጋል፣ ወለል ያለ አይን ይወጣላቸዋል። ለምጸኞች ይመጣሉ፣ ዳበስ ዳበስ አድርጎ በአላህ ስም ዱዓ ያደርግላቸዋል፣ ይሽራሉ። ማንም በሽተኛ ይመጣል፣ ይሽራል። አጂብ ሆነ። አንድ የንጉሱ አቀማማጭ የነበረ ሰው እድሜው ቆይቶ አርጅቶ አይኑ ታውሮ ይቀመጥ ነበር። እረ ይሄ ልጅ እንደው ብዙ ተአምር እየሰራ ነው ብለው ሲነግሩት ብዙ ገንዘብ ይዞ መጣና የንጉስ አማካሪ ነው። ይሄ የምታየው በሙሉ ያንተ ነው፣ ይችን አይኔን ማሻር ከቻልክ አለ። እኔን ደግሞ ማን ፈዋሽ አረገኝ? የሚያሽረው እኮ አላህ ነው። በአላህ ካመንክ አላህን እለምንልሃለሁ ትሽራለህ። አላህን እመንበት አለው። ዳዕዋውን ጀመረ ማለት ነው። እሱ ያኔ በአላህ አመነ ሰውየው፣ ዱዓ አደረገለት፣ ሻረ። ትላንት እውር የነበረው ሰው አይኑ ወለል ብሎለት ንጉሱ ዘንድ ሊያጫውት ከተፍ አለ። ማን መለሰልህ አይንህን አለው ንጉሱ። ጌታ የመለሰልኛ ብሎ መልስ ሰጠ። ከኔ ሌላ ደግሞ ጌታ አለህ እንዴ አለው ንጉሱ። ግብዞች ናቸው እንግዲህ አንዳንዶቹ እንግዲህ አምባገነኖች ጌታኛ ነን ብለው ያምናሉ። ሱብሃንአላህ ምን እንደሆኑ እያወቁት እንደ ማንኛውም ሰው የሚበሉ፣ የሚጠጡ፣ የሚተኙ፣ የሚራቡ፣ የሚታመሙ፣ የሚሽሩ መሆናቸውን እያወቁ ጌታ ነን ብለው ሰውንም ለማሳመን ይሞክራሉ። የእነሱን ጌትነት ያልተቀበለም እየቀጡ እንዲህ አይነት ደረጃ ይደርሳሉ። እንግዲህ ከኔ ሌላ ጌታ አለህ እንዴ ብሎ ሲለው የኔም ያንተም ጌታ እኮ አላህ ነው አለው። ያዙት፣ በደንብ መቀጣት አለበት፣ ይሄን ነገር ከየት እንዳመጣው እስከሚናገር ድረስ አለና አዘዘ። ሰውየው ተያዘ። ሲያሰቃዩ ሲያሰቃዩ ሲያሰቃዩት መጨረሻ ላይ አይ እኔ ይህንን እምነት ያመጣሁት ከልጁ ላይ ነው አለ። ልጁ እስካሁን ድረስ እንደ ንጉሱ አስተሳሰብ ድግምት ነው የተማረው፣ በድግምት ነው እየሰራ ያለው ብሎ ነው የሚያስበው። ድግምት ጋር ጠብ የለውም እሱ ተውሂድ ጋር ነው ጠብ ያለው እንጂ። فجيء بالغلام فقال الملك أي بني ልጁ ተይዞ መጣና ልጄ ሆይ አለው ንጉሱ፣ قد بلغ من سحرك ما تبرئ الأكمه والأبرص ያንተ ድግምት ትልቅ ደረጃ ደረሰ እኮ፣ ለምጸኞችና አይን አልባዎችን የምትፈውስበት ደረጃ ደርሰሃል። ይሄንን ብዙ ብዙ ነገር እየሰራህ ነው ያለው። ወተፍዐል ወተፍዐል የሚገርም ነገር ነው ያንተ ነገር፣ እዚህ ደረስክልን፣ እንደውም ካስተማሪህ እኮ በለጥክ ማለት ነው ሲለው እኔ እኮ አይደለሁም የማሽረው አላህ ነው የሚያሽረው አለ። አላህ ነው የሚያሽረው የሚል እምነት ከየት አባትህ እንዳመጣህ መናገር አለብህ። ያዙት አሉና ማሰቃየት ጀመሩ። ሲያሰቃዩ ሲያሰቃዩ መቋቋም አቃተውና ያንን እውነትን ያስተማረውን ዓሊሙን እንዳትጠቁመኝ ብሎት የነበረውን ግዴታ ሆነበትና ጠቆመ። ማሰቃየት የተደበቀ ምስጢር ለማውጣት ያዋጣል ብለው ያስባሉ እንግዲህ ግፈኞች። ደለ አለ ራሂብ ሄዶ አመለከተ። ያ ከሰው ገለል ብሎ ገዳም ውስጥ ተቀምጦ ጌታዬ ጌታዬ እያለ የነበረውን ሰው ባለበት ቦታው መጡበት፣ ምናቸውንም ሳይነካ ማለት ነው።
አንተ እዚህ ተቀምጠህ ለካ አላህ አንድ ነው እያልክ ታስተምራለህ። ይህን ሃይማኖትህን የመጀመሪያ አንተ ነህ መልቀቅ ያለብህ፣ ህዝቡን ልቀቁ ከማለታችን በፊት። ትክድ እንደሆነ ካድ በእምነትህ ብሎ ቀጭን ትእዛዝ አስተላለፈለት። እምነቴንማ አልለቅም፣ እኔ ለፈጠረን ጌታ ማደሬን ትቼ ለማንም አላድርም፣ እንዴት አድርጌ ብሎ እምቢ ሲል መጋዝ አምጡ አሉና መጋዙን መሃል አናቱ ላይ አስቀምጠው እንዲህ ገዝግዘው ገደሉት። ግማሽ ሰውነቱ በአንድ በኩል ግማሽ ሰውነቱ በሌላ በኩል እስከሚወድቅ ድረስ። ከዛ በኋላ ታውሮ የነበረው አይኑ የሻረለት ያ የንጉስ አቀማማጭ ተጠራና ና አሉት። አይኔን ያሻረልኝ አላህ ነው እያልክ የምታወራውን ነገር ትተህ ወደ ነበርክበት እምነት አትመለስም አሉና ጠየቁት። አሁንማ መንገዱን አግኝተህ ነው፣ ከዚህ በኋላማ ፈጣሪዬን ትቼ ወደ እናንተ አልመጣም። እምቢ ሲል እሱንም በመጋዝ እንደዚሁ ለሁለት ከፍለው ገደሉት። ሶስተኛ ያ ወጣቱ ልጅ ድግምት ይማራል ሲባል ተውሂድን የተማረው ማለት ነው፣ ተያዘና መጣ። ሃይማኖትህን ተው፣ አላህ አንድ ነው የምትለው ነገር ከዛሬ ጀምሮ ይቅርብህ። አስተማሪህም ተማሪህም ምን እንደገጠማቸው አየህ አይደለም? ስለዚህ ላንተም ከዚህ የተለየ አይገጥምም፣ ብትመለስ ይሻልሃል። በጭራሽ አለሱ። አልመለስም ያለ ጊዜ ወታደሮችን አዘዘና እንዲህ አይነት ተራራ ጫፍ ላይ ይዛችሁት ሂዱ፣ ከተመለሰ ይመለሳል፣ ካልተመለሰ ገደል ስደዱት አላቸው። ይዘውት ሄዱና ተራራው ጫፍ ላይ ያደረሱት። ጫፉ ላይ ከደረሰ በኋላ አንተ ልጅ ይኸው አሁን የምታየው መቀመቅ ነው። ከዚህ አፋፍ ላይ እዛ ታች ትወርድና ትሞታለህ፣ የአውሬ ራት ነው የምትሆነው። ይልቁንስ ይሄን ሃይማኖትህን ትቼዋለሁ ብለህ ብታውጅ ይሻልሃል አሉ። እነሱ ጋር መነጋገሩን ተውና ወደ ፈጣሪው እጁን ዘረጋ። ቅርቡና የተከፈተው በር የአላህ በር ነው። اللهم اكفنيهم بما شئت፣ ያ ረቢ የእነዚህን ሰዎች ተንኮል በፈለግከው መንገድ አንተው ብቃኝ አንተው ሁነኝ ብሎ ዱዓ አደረገ። ተራራው ዘፍ ዘፍ አለ፣ ተንቀጠቀጠና እነዛን ወታደሮች ራሳቸው ገደል ገቡ። እሱ ግን በእግሩ እየሄደ መጣና ሸሽቶ ወደ ሌላ ሀገር እንደመሰደድ አሁንም ንጉሱ ፊት መጥቶ ግትር አለ። ወጃአ የምሺ ኢለ الملك፣ ንጉሱ ዘንድ ደርሶ ሲያበቃ ማ ፈዐለ አስሐቡ፣ ጓደኞች ምን ሆኑ ብሎ ጠየቀው። አላህ የእነሱን ነገርማ አላህ በቃኝ እኮ እኔ አላህ ይበቃኛል ብዬ እንዴ አለው። አሁን እንኳን መደንገጥ ይገባው ነበር ሰውየው። ግን መደንገጥ ሳይሆን እልክ ያዘውና እንደ ብዙዎቹ ግፈኞች በል እንግዲህ አሁንም ሌላ ቦታ ትላካለህ ብሎ ወታደሮችን አዘዘና ጀልባ ላይ አስቀምጣችሁ ይዛችሁት ሂዱና ባህር መሃል ስትደርሱ ካልተመለሰ አንጠልጥላችሁ ውሃ ውስጥ ጣሉት፣ አሳ ይብላው ለዘላለሙ ይጥፋል። ወታደሮች ለምን ብሎ ምክንያትም አይጠይቁም። አግበስ ይዘው ብቻ ጠልፎ ሄዱ። ባህር መሃል ደረሱና ተመለስ አንተ ልጅ፣ ይህ እምነት አያዋጣህም። በጭራሽ አልመለስም፣ አላህን አውቄ አላህ አለኝ ብሎ اللهم اكفنيهم بما شئت፣ ያ ረቢ አንተው ሁነኝ እንግዲህ በፈለግከው መንገድ የእነዚህን ሰዎች ተንኮል መከተልኝ ብሎ ዱዓ አደረገ። መርከቧ ግልብጥ አለችና እነሱ ተገልብጠው እሱ ግን ድኖ በእግሩ እየተንቀሳቀሰ ሄዶ ንጉሱ ፊት አሁንም ቆመ። ጓደኞችህሳ አለው። ጓደኞች የሆኑት ይመስል ጠላቶችህ ሳይል ما فعل أصحابك ሲለው ንጉስ እንደው ባይደክሙ ይሻላል፣ እኔም መግደል የሚችሉበት መንገድ የለዎትም አለው። እኔም መግደል ከፈለክ እኔ በምሰጥህ መመሪያ መሰረት ብቻ ነው አለው። መመሪያ ሰጪው እሱ፣ መመሪያ ተቀባዩ ንጉሱ ሊሆን ማለት ነው። ነገሮች ሲገለባበጡ ምንድነው ደግሞ እሱ አለው እንደው መገላገል ስለሚፈልግ የሀገርህን ህዝብ በአጠቃላይ በነቂስ አንድ አደባባይ ላይ ተሰበስባቸዋለህ። ከዚያ በኋላ ለኔ መስቀያ ታዘጋጅና መስቀል ታዘጋጅና እዚያ ላይ ተሰቅለኛለህ። ከሰቀልከኝ በኋላ ቀስት ትወረውራለህ። ቀስቷን እዚች ላይ እንድትመታኝ አድርጋት ብሎ ቦታውንም አሳየ። ባይሆን ከመተኮሰህ ወይም ደግሞ ከመሰንዘርህ በፊት ቢስሚላሂ ረቢል ጉላም፣ በህፃኑ ልጅ ጌታ በአላህ ስም ብለህ የአላህን ስም ካልጠራህ በስተቀር እኔን መግደል አይሳካልህም። ትዕይንቱ ላይ ህዝቡ መሳተፍ አለበት አለ። ያኔ ትገለኛለህ አለው። ጥሩ፣ እንደውም ለሁሉም ሰው መቀጣጫ ትሆናለህ፣ ህዝቡን ጠርቼ በህዝብ ፊት እገልሃለሁ፣ ቢስሚላህ ብል ምንም አይደለም አለና በቀላሉ ነው የተመለከተው። ውጤቱን አላየም። ህዝቡን አዘዘ እንዲሰበሰብ በነቂስ። ልጁ ተጠራ፣ መስቀያው ቦታ ላይ ተሰቀለ። ቀስቱን ሰንዝሮ ቢስሚላህ ብሎ ሲለቀው እዛች ያለበት ቦታ አረፈና ሞተ። ልጁ ሸሂድ ሆነ። ያንን የተመለከተው ህዝብ በአጠቃላይ እኮ ይህንን ልጅ ንጉሱ መግደል አቅቶት ልጁ በሚሰጠው መመሪያ ብቻ ነው የሚገደለው ማለት ነው። እውነትም ጌታው ከዚህ ከልጅ ጋር ነው ያለው። እኛም በዚህ ልጅ ጌታ አምነናል። አመና ቢረቢል ጉላም፣ አመና ቢረቢል ጉላም፣ አመና ቢረቢል ጉላም፣ በወጣቱ ልጅ ጌታ አምነናል አሉ ንጉሱ። ከዛ በኋላ የምትፈራው ነገር እኮ እንደውም ተከሰተ። አሁን ልጁ ቢገደልም ህዝቡ በአጠቃላይ አመነ እኮ፣ ቀድ ካነ ማ ተሕዘር ተፈጸመ አሉት። ከዛ በኋላ ጉድጓድ ቆፍሮ በጉድጓድ ውስጥ እየገቡ ያመኑ ሰዎች እንዲገደሉ አደረገ ይላል። ይሄንን በእርግጥ ቀሰሰል ቁርአን ላይ አንስተናል፣ ግን ከቁርአን ጋር የሚያያዘውን ያክል ብቻ ነበር ያነሳ ነው። ዛሬ ከሐዲሱ ጋር ብቻ የተያያዘውን ነው ያወራ ነው። ዋናው ነገር ይሄ ታሪክ የሚያስተምረን ምንድነው? አላህ Subhanahu Wa Ta'ala እሱን የያዙ ሰዎችን ሁሉ ጊዜ እንደሚረዳ፣ እሱን ያላመኑ ሰዎች ደግሞ ሁሌ ከስረት እንደሚገጥማቸው፣ ሙጅሪሞች ደግሞ የፈለገ ተአምር ቢያዩ የፈለገ የሚያስደንቅ ነገር ቢያዩ ከክህደታቸውና ከተንኮላቸው እንደማይመለሱ የሚያሳይ ታሪክ ነው። አላህ ኸይሩን ሁሉ ይወፍቀን፣ ከክፉ ነገር ሁሉ አላህ ይጠብቀን። በዚህ ታሪክ ዙሪያ ያሉ አንዳንድ አስተምህሮቶችን ለመተንተን ሰዓቱ ስላጠረ ለዛሬው እዚህ ላይ ለመቆም ተገደናል። በቀጣይ ፕሮግራም ከቀጣይ ሌላ ቂሳ ጋር እንገናኛለን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።